ሰውም እንደው እርስ በርሱ የተዘራረፈበት ሁኔታ እስኪ ንገረኝ።
አለ አለ። አለ። ምንም ይሄ እቃ እያሸሸን እያለ በቃ ተከፍቶ ተገኘ ዘውጉ ነው። ምንም ይሁን ምንም አብዛኛው በጁንታ ተማኘ እንጂ ጁንታው ነው የተገኘ የኛ ማህበረሰብ ነው። ውልቅ አድርጎ የዘረፈው እርስ በርሱ ነው የተዘራረፈው። ያ ነው እና ያልገዛውን እቃ ያልገዛውን እንደው ምንም አልጋ ፍራሽ ዛሬ በዚያ እንግዲህ በሰው ገንዘብ ነው እየተዝናና ያለው እና ዘራፊውማ የኛው ነው።
የተጎዳ ሰው አለ እዚህ ነዋሪ?
አለ አለ።
እሺ።
ያው ቤታቸው የፈረሰባቸው አለ። አዎ የሞተም አለ።
ምን ያህል ሰው ሞቷል አሁን እዚህ አካባቢ?
በዚህ አካባቢ አንድ ሶስት ሰዎች ናቸው። ያው እንትን ሂዳር 20 ነው የተመቱት የኛዎቹ ማለት ነው። እና በዚህ አካባቢ አዝመራ ነበራቸው። በአውደ ውጊያ ላይ እንዴት እናንተ አዝመራ ትሸክፋላችሁ ተነሱ ውጡ ይባል በዚያ ምክንያት ነው።
ምን እንዴት ነው የመቷቸው? ምን አድርገው ነው?
ድንገት ነው፣ ያው አጋጣሚ ነው እንግዲህ።
እንዴት እነማን ናቸው የመቷቸው? አሁን
የኛዎቹ ናቸው።
የኛዎቹ ማለት?
አዎ ያው መከላከያው ማለት ነው።
መከላከያው።
አዎ እነሱ ናቸው።
አርሶ አደሮቹን?
ምክንያቱም ያው እንግዲህ ጠላትም ያው ሰርጎ እየገባ እያስደበደበ ነበረ። በዚህ አጋጣሚ ነው እንግዲህ በወከባ ላይ ነው። ምንም የምትመርጠውና የምትለየው ነገር አልነበረም። የጥንቃቄ ጉድለት ነው ሊመቱ የቻሉት።
ስንት ሰዎች ናቸው?
አንዱ ተባራሪ ነው የመታው፣ አንዱ ያው ሁን ተብሎ ነው። ሁለት ናቸው የተመቱት።
ሁለቱም ሞተዋል።
አዎ ሞተዋል፣ ሞተዋል። በዚያ ነው።
እና ከዛ በኋላ ካሳ ምናምን አልተጠየቀም?
አልተጠየቀም። ገና ነው።
ገና
ነው። ገና ነው። ምክንያቱም ወረዳውም ያው ዝም ብሎ ስለነበረ የተደራጀ ነገር የለውም እኮ አሁን ገና ነው፣ አልተረጋጋም ማለት ነው። ምክንያቱም ወደ ስራ የገባ የለም። አሁን ስራ ቢሰራም መረጃ የለም፣ ምን የለ ምን የለ፣ የተበታተነና የተቃጠለ ስለሆነ ምንም አሁን በኪስ ማስታወሻ ብቻ ነው አሁን ራሱ እንኳን መረጃ እየተለቀመ ያለው እንጂ ወደ ቢሮ ቢገባም ብዙም አይደለም ማለት ነው። እና ያ ስለሆነ አሁን
ስለዚህ እያረሱ ነው እያጨዱ ነው የተመቱት ሰዎች?
እንትን ነው እያጨዱ ነበር። ከዚያ ካጨዳው ተነስተው ወደ ሰፈር ሲሄዱ ነው የተመቱት። እንዳያ በዚያ ነው።